ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ እንዴት ቆያችሁን? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁን ትቆዩ በአክብሮት እንጋብዛችኋለን። የኢትዮጵያ የባህር ኃይል ወታደሮች በአማራ ክልል ባለው ውጊያ ላይ እየተሳተፉ መሆኑ ተገልጿል። እንደዚሁም የሚኒስትሮች ምክር ቤት ስብሰባ አካሂዶ በሁለት ጉዳዮች ላይ ውሳኔ አስተላልፏል። እንደዚሁም የአውስትራሊያ ኦርቶዶክስ ጳጳስ በስለት ጥቃት የፈጸመባቸውን ግለሰብ ይቅርታ አድርጌልሃለሁ፣ ምንም እርምጃ ይወሰድበት ብለዋል። ይህንን ከባድ ውሳኔ አስተላልፏል። እንደዚሁም ደግሞ የአውሮፓ ህብረት በኢራን ሚሳኤልና ድሮን አምራቾች ላይ ማዕቀብ ለመጣል ተስማምቷል። እነዚህና ሌሎች መረጃዎችን ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ወደ ዝርዝር ዘገባዎቹ እሻገራለሁ። ወደ ቀዳሚው መረጃችን ስንሻገር የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ እየተሳተፉ ነው ተብሏል። የኢትዮጵያ ባህር ኃይል ማሪን ኮማንዶ በአማራ ክልል ሰሜን ሸዋ ዞን ተሰማርቷል። ተቋሙ የባህር ኃይል ዋና አዛዥ ተወካይ እንደዘገበው የባህር ኃይል ማሪን ኮማንዶዎች በሰሜን ሸዋ ዞን ባሉ ወረዳዎች ግዳጃቸውን እየተወጡ ይገኛሉ ብሏል። ወደ ቀጣዩ መረጃ ስንሻገር የሚኒስትሮች ምክር ቤት ስብሰባ አካሂዶ በሁለት ጉዳዮች ላይ ውሳኔ አሳልፏል። ውሳኔ ከተላለፈበት አንዱ ጉዳይ የሽግግር ፍትህ ረቂቅ ፖሊሲ ነው። ምክር ቤቱ በሀገሪቱ በተለያዩ ዘመናት የተከሰተና የቀጠሉ ተደራራቢና ሰፊ የጎጂና የአጥፊ ወሰን ያላቸው የሰብአዊ መብት ጥሰቶች፣ የእርስ በርስ ግጭቶች፣ ያልጠሩ ትርክቶችና በደሎችን ለመፍታት የተለያዩ ሙከራዎች ተደርጓል ብሏል። በመሆኑም የሽግግር ፍትህ ሂደቱ በተደራጀ፣ በተቀናጀና ውጤታማ በሆነ መልኩ በሀገር አቀፍ ደረጃ ለመምራትና ለመተግበር እንዲቻል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡን አስረድቷል። ምክር ቤቱ በረቂቅ ፖሊሲው ላይ ከተወያየ በኋላ ግብአቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። የሚኒስትሮች ምክር ቤት ባደረገው ስብሰባ የሽግግር ፍትህ ረቂቅ ፖሊሲውን በማጽደቅ ተግባራዊ እንዲሆን ወስኗል። ምክር ቤቱ ፖሊሲው በሀገሪቱ በተለያዩ ጊዜያት ለተከሰቱ ተደራራቢ የሰብአዊ መብት ጥሰቶች፣ ግጭቶች እና የመብት ጥሰቶች መፍትሄ ለመስጠት ያለመ መሆኑን አስረድቷል። ከአሁን ቀደም የተደረጉ ሙከራዎች መብት ተኮር ባለመሆናቸው ዘላቂ ውጤት አላመጡም ያለው ምክር ቤቱ አዲሱ የሽግግር ፍትህ ፖሊሲ ግን በምህረት፣ ፍትህና ግልጽ ፖሊሲዎች ላይ የተመሰረተ ሁሉን አካታች የሽግግር ፍትህ ስትራቴጂ ነው ብሏል። የአውስትራሊያ የኦርቶዶክስ ጳጳስ በስለት ጥቃት ለፈጸመባቸው ግለሰብ ይቅርታ አድርጌያለሁ አሉ። አቡነ ማርማሪ ኢማኑኤል ጥቃት የተፈጸመባቸው በቀጥታ በሚተላለፍ መርሃ ግብር ላይ እያስተማሩ እንደነበር ይታወሳል። ጳጳሱ ይህንን ጥቃት እንዲፈጽም ለላኩትም ይሁን ጥቃቱን ለፈጸመው ግለሰብ ሁሌም ቢሆን እጸልያለሁ ብለዋል። በአውስትራሊያ ሲድኒ ቤተ ክርስቲያን ውስጥ በማስተማር ላይ እያሉ በስለት ጥቃት የተፈጸመባቸው የኦርቶዶክስ ጳጳስ አቡነ ማርማሪ ኢማኑኤል ጥቃቱን ላደረሰው ግለሰብ ይቅርታ ማድረጋቸውን በይፋ አስታውቋል። ባለፈው ሰኞ በአውስትራሊያ ሲድኒ ከተማ ዳርቻ በሚገኝ ቤተ ክርስቲያን ውስጥ በተፈጸመ በስለት የመወጋት አደጋ አቡነ ማርማሪ ኢማኑኤልን ጨምሮ በርካቶች መቁሰላቸውን ፖሊስ መግለጹ ይታወሳል። ጥቃቱ በተፈጸመበት ወቅት አቡነ ማርማሪ ኢማኑኤል በአውስትራሊያ ሲድኒ ከተማ በቀጥታ በሚተላለፍ ስብከት ላይ እንደነበሩም ይታወሳል። ታዲያ በዚህ ወቅት ስለት የያዘ አንድ ታዳጊ ወደ ቤተ ክርስቲያኑ በመግባት በማስተማር ላይ የነበሩትን ጳጳስ በስለት የወጋ ሲሆን ሌሎችን ደግሞ ማቁሰሉ ይታወሳል። ጥቃቱን ተከትሎ ሰዎች በቤተ ክርስቲያኒቱ አቅራቢያ ከተሰበሰቡ በኋላ አለመረጋጋቶች ተከስተው እንደነበርም ይታወሳል። ፖሊስ ጥቃቱን ያደረሰው የ16 ዓመት ታዳጊ መያዙንና ለምርመራ ተባባሪ መሆኑን አስታውቋል። ከጥቃቱ የተረፉ የአውስትራሊያ ኦርቶዶክስ ጳጳስ አቡነ ማርማሪ ኢማኑኤል ለመጀመሪያ ጊዜ በድምጽ ባስተላለፉት መልእክት በፍጥነት እያገገሙ መሆኑንና በመልካም ጤንነት ላይ እንደሚገኙ አስታውቋል። አቡነ ማርማሪ ኢማኑኤል በመልእክታቸውም ማንም ይሁን ማን ይህንን ላደረገው ግለሰብ ይቅርታ አድርጌያለሁ ማለታቸውም በድምጽ ባስተላለፉት መልእክት ተሰምቷል። ይህንን ጥቃት እንዲፈጽም ለላኩትም ይሁን ጥቃቱን ለፈጸሙ ግለሰብ ሁሌም ቢሆን ጸሎት አድርጋለሁ ያሉት ጳጳሱ በታላቁ ኢየሱስ ስም ይቅርታ አድርጌላቸዋለሁ ብለዋል። አቡነ ማርማሪ ማኑኤል በተቀረጸ ድምጽ ባስተላለፉት መልእክት ሕብረተሰቡ እንዲረጋጋም እንዲሁም ደግሞ ከፖሊስ ጋር እንዲተባበርም ጥሪ አቅርበዋል። በመጨረሻም የአውሮፓ ሕብረት በኢራን የሚሳይልና ድሮን አምራቾች ላይ ማዕቀብ ለመጣል ተስማምቷል። 27ቱ የህብረቱ አባል ሀገራት መሪዎች በብራሰልስ ከመከሩ በኋላ ነው በቴህራን ላይ ተጨማሪ ማዕቀብ ለመጣል ከስምምነት የደረሱት። የህብረቱ ምክር ቤት ፕሬዝዳንት ቻርለስ ሚሼል ኢራንን ለማግለል የትኛውንም እርምጃ መውሰድ ወሳኝ ነው ማለታቸውን ሮይተርስ ዘግቧል። የአውሮፓ ህብረት ኢራን ለሩሲያ ድሮኖችን በመሸጥ በዩክሬን ጦርነት ጥቅም ላይ እየዋሉ ነው በሚል በርካታ ማዕቀቦችን መጣሉ ይታወሳል። በትናንትናው ዕለት በኢራን ድሮንና ሚሳይል አምራች ኩባንያዎች ላይ ያነጣጠረ ማዕቀብ ለመጣል የወሰነውም ቴህራን ከ300 በላይ ድሮንና ሚሳይሎችን ወደ እስራኤል መተኮሱን ተከትሎ ነው። የእስራኤል ዋነኛ አጋር አሜሪካን በቀጣይ ቀናት በኢራን ላይ አዲስ ማዕቀብ እንደሚጥል ይፋ አድርጓል። የኢራን ነዳጅ ለውጭ ገበያ እንዳይቀርብ ማድረግ፣ በኢራን የሚሳይልና ድሮን ፕሮግራም እንዲሁም ደግሞ በሀገሪቱ መከላከያ ሚኒስቴር ላይ ማዕቀብ ለመጣል መታቀዱንም ነው የአሜሪካው ብሔራዊ ደህንነት አማካሪ የተናገሩት። ፕሬዚደንቱ ጆ ባይደን ጨምሮ የተለያዩ ሀገራት መሪዎች እስራኤል የአጸፋ እርምጃ ከወሰደች ውጥረት የበዛበት የመካከለኛው ምስራቅ የጦርነት ቀጠና ይለወጣል በሚል ቴልአቪቭን እያሳሰበ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን እስራኤል ራሷን ለመጠበቅ የሚያስችላትን ውሳኔ በራሷ ትወስናለች ነው ያሉት። ኔታንያሁ ከብሪታንያና የጀርመን ውጭ ጉዳይ ሚኒስትሮች ጋር ሲመክሩ እስራኤል ራሷን ለመጠበቅ የትኛውንም እርምጃ ትወስዳለች ማለታቸውን አሶሺየትድ ፕሬስ ዘግቧል። የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ካሜሮንም እስራኤል ለኢራን የድሮን እና ሚሳኤል ጥቃት አጸፋውን ለመመለስ ሳትዘጋጅ እንዳልቀረች ተናግረዋል። እስራኤል አጋሮቿ በኢራን ሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉና የኢራን አብዮታዊ ጥበቃ ዘብን በሽብርተኛ ድርጅትነት እንዲመዘግብም ጥሪ አቅርባለች። አሜሪካም በእስራኤል ላይ ጥቃት የፈጸመችውን ኢራን በማዕቀብ እቀጣለሁ እያለች ሲሆን፣ ምዕራባውያን ግን እስካሁንም ድረስ ቢሆን እስራኤል ከኢራን ጋር የገባችበትን ፍጥጫ እንድታረግበው ጥሪ ማስተላለፋቸውን ቀጥለዋል። ክቡራትና ክቡራን የቻናል ቤተሰቦች፣ አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል subscribe፣ like እያደረጋችሁ ወዳጅነታችሁን ቤተሰብነታችሁን እንድታጠናክሩ ጋበዝኳችሁ። ቀሪው ጊዜያችሁ ሁሉ መልካሙን የምትሰሙበት ይሁንላችሁ።